በፍጥነት የሚያድግ የሰውነት ክፍላችንን።
በፍጥነት የሚያድጉ የሰውነት ክፍል ብልት ሊሆን ይችላል። የሰው ብልት።
በዛሬው ቪዲዮም የምጠይቀውን የሚመልስ የ500 ብር ሽልማት ይኖረኛል።
ከወንድ ልጅ የሰውነት አካል የቱ ይመችሻል ይላል። እኔ እንግዲህ ከወንድ ልጅ የሰውነት አካል በጣም የምወደው እጁን ነው።
በጣም ብዙ ሰዎች እመቤት ላይ በጣም ተናደዋል። ለምንድን ነው የተናደዱት?
ታናግረን ይገባል። እሺ ለምን ስንት ጊዜ ነው እዚህ አይደለማ፣ ሁሉም ድሃ ነው። ስለዚህ
ተወዳጁ የኢቢኤስ ጋዜጠኛ ዮኒ ዮናስ ከበደ ምን አጭሶ ነው የገባው የሚያስብል ቪዲዮ አለኝ። በጣም ትገረማላችሁ።
ዝደሊ እያለ ይቀጥላል።
አይ ወጥቻለሁ።
ላብ ሎሚ ኮይኑ እዩ ጽባሕ ዝለሊ ላሌ ላሎይ ላሌ ላሎይ ላሌ ላሎይ ላሌ ላሎይ።
ወሳኞቼ እንዴት አላችሁልኝ? ሰላም ናችሁ ወይ? አለው እኔ በጣም ደህና ነኝ። በባለፈው ቪዲዮ ላይ እንግዲህ አንድ ጥያቄ ጠይቃችሁ ነበረ። ይሄ ታዋቂ አርቲስት ማን ነው ብያችሁ ነበረ። መልሱን ብዙዎቻችሁ መልሳችሁታል። አርቲስት ፋንቱ ማንዶዬ ነው። ስለዚህ ከመለሳችሁት ውስጥ እንዲሁም ያን የባለፈውን ቪዲዮ like ካረጋችሁት ውስጥ እጣ እናወጣለን። እጣው የወጣለት መልሱን በትክክል ያገኘ የባለፈውን ቪዲዮ like ያደረገ ሰው ሽልማቱን ያገኛል ማለት ነው። አሁን ወደ እጣው እንሂድ። 199 comment ኦች አሉ። ከነዛ ውስጥ እንግዲህ አሸናፊውን እንለያለን ማለት ነው። Pick a winner። ያው ፋንቱ ማንዶዬ ያለችው ወይም ያለው አቢቲ የእማዬ ልጅ፣ አቢቲ የእማዬ ልጅ የተባለው profile ፋንቱ ማንዶዬ ብሎ በትክክል መልሷል። ስለዚህ አቢቲ የእማዬ ልጅ ከስር comment ላይ አናግራለሁ ወይም ደግሞ በኢንስታግራም ጻፍልኝ፣ 500 ብሩን transfer አረግልሃለሁ ማለት ነው። ዛሬም እንደባለፈው ተመሳሳይ ጥያቄ ያለኝ የጥያቄ የአርቲስቱን ስም መናገር ነው ማለት ነው። ይሄ አርቲስት ማን ነው? በጣም ታዋቂ አርቲስት ነው። መልሳችሁን ከስር comment ላይ አስቀምጡልኝ። ሁላችሁም ተሳተፉ፣ የ500 ብር ተሸላሚ ለመሆን ማለት ነው። እንዲሁም ደግሞ ይህን ቪዲዮ like አድርጉ። ይህን ቪዲዮ like ያደረገ ሽልማቱን አያገኝም። ስለዚህ ሁላችንም like እናድርግ። ከዛ ደግሞ የጠየቅኳችሁን አርቲስት ስም ከስር comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ መልሱን እነግራችኋለሁ፣ አሸናፊንም እነግራችኋለሁ። ከዛም በኢንስታግራም ወይም ከዚህ comment ስር contact አደርገዋለሁ። ከዛም የ500 ብር ሽልማቱን transfer ስለማድረግለት ሁላችሁም ተሳተፉ።
ኧረ እንደው እቺ
እስኪ
በደንብ እኮ ባቀርቡ ቁጭ ነው የሚያደርጋት።
ይህ እንግዲህ የምታዩት መንገድ ላይ ያው የሚያደርገው የሚገርም እኮ ነው ሰው።
ኧረ አሁን ደግሞ እየተንቀሳቀሰ ነው ሰውዬው።
ምንድን ነው የሚያደርገው?
ወላሂ ልአዚም አዎ፣ እኔ ራሱ አላመንኩም ነበር። አያት ስትጃን
ወይ ጉድ!
ኧረ መምህር የተጃጃሉ ይታያል ግን ወላሂ አያት ይኸው አሁን እጁን ይኸው ተጎነበሰ።
ምን አስቦ ነው ሰው? ምን አስቦ ነው? በጣም እኮ የሚገርም ነገር ነው። ወይ ጉድ!
ገንዘብ ለማግኘት ብላችሁ የሰራችሁት ከኪነ ጥበብ ውጭ ያለ ስራ
አልነግርህም።
ካረግሽ በኋላ ግን እንዴት እንዲያረኩት አለሽ?
አዎ አልኩኝ። አዎ።
ጸጸተሽ
ነገር? አዎ።
ምን አርጋ ነው? ማስተዋል እኮ አትታመንም። ይሄኔ እኔ ያሰብኩትን ግን እናንተ አስባችሁ እንዳይሆን እኔ እንጃ ብቻ ከባድ ነገር ነው ያሰብኩት።
50 50 ብር የልጅ መጫወቻ፣ ሁለቱ በመቶ የልጅ መጫወቻ አይደለም። 50 50 ብር።
መርኬ።
ሶስት ሰው ሶስት ሰው።
መጫወቻ ነው ወይስ ይሰራል?
50 50። ቢሰራ እንዴት በ50 ብር እሸጥልሃለሁ? ማወቅ አለብህ።
ና 50 ብር ና።
የሚገርም ነው።
ኧረ ተው አንተ አላህን ፍራ በእናትህ። በዚህ በሰገጤ ዱላ ሲልኪ ነው ብሎ ገነተረኝ እያለ 50 50 ብር ሁለቱ በመቶ ይላል። 50 50።
ይህ እንግዲህ መርኬ የማይሸጥ ነገር የለም።
በ50 ብር ስልክ እ?
50 50 ብር ሁለቱ በመቶ አለቀ።
ወይኔ ህዝቤ፣ ወይኔ ህዝቤ! ስልክ በ50 ብር እያለ እየሸጠላቸው ነው። የሚገርም እኮ ነው። የመርካቶ ደግሞ ነጋዴ ይለያል እኮ። እመቤት ደግሞ እጅግ በጣም ብዙ ሰዎችን ያስቆጣ prank ሰርታለች። እንዴት ነው? እስቲ prank ኡን እንየውና አስተያየታችንን እንሰጥበታለን።
ታናግረን ይገባል። እሺ፣ ለምን ስንት ጊዜ ነው እዚህ አይደለማ፣ ሁሉም ድሃ ነው። ስለዚህ ሌላው ግብር እየከፈለ አንዱ በነፃ፣ አንተ በጣም ነው አይደል? ገቢ አለ፣ ይሄ ሁሉ በቀን ትችላለህ አይደለ? ሌላው ደግሞ ግብር ከፍሎ ምንም የማይሰራ አለ። እኛስ ለምንድን ነው እኛንስ የምታሰቃዩ? እኛም እኮ መረረን እኮ። ስለዚህ መላበል ወይ ፍቃድ አምጣ ወይ ደግሞ ተነስ።
እሷ የሆነ የህግ አካል ሆና ግብር ክፈል ምናምን ነው የምትለው፣ በጣም ዝቅተኛ የሆነ ንግድ የሚነግድን ሰውና እንደዛ ነው prank ኡ ይመስለኝ።
ሌላ ቦታ ትሰራ ነበር።
ሌላ ቦታ ይሰራ ነበር ታውቂያለሽ። እና ጓደኞች አባሮታል።
እኔ እንኳን አዲስ ነኝ። እኔ አዲስ እንደመሆኔ መጠን ደግሞ በስነ ስርዓት ነው መስራት እንፈልገው። አይ የሚባል ነገር የለም። ወይ ታነሳለህ ወይ ፍቃድ አምጣ። ስለዚህ አስተካክላለሁ። እኔ በቅርብ ነው የተመረጥኩት። ስለዚህ አስተካክላለሁ የሚባል ነገር የለም። ሌላው ግብር እየከፈለ እየተሰቃየ እናንተ በነፃ ለምንድን ነው የምትሰሩት? ስለዚህ እኛ ቀንም ሙሉ ስንዞር ነው። በዚህ የተነሳ ነው እንደውም ብዙ ጊዜ ግብር የሚከፍሉት በጣም መጥተው ያለቅሳሉ፣ ይጮሃሉ። ስለዚህ አንተ ይሄን ሁሉ እየሰራህ ያለ ግብር አንተ ለራስህ ግብር መክፈል እኮ ለሀገር ጥቅም ነው አይደለ? ለሀገር ልማት ነው አይደለ? ስለዚህ ተነስ፣ አንሳ፣ አንሳ፣ ቶሎ በል።
ወይኔ ያሳዝናል ግን ሰውየው በእናታችሁ።
ለአሁን ለእነሱ ስጣቸው። እኛም ሰው ስለሆነ አዘን እኛም ልንበላ ስለሆነ
ወይኔ ጭካኔዋ ግን።
ጋብዘናል አይደለ? ኧረ እዛ እንቀመጥ፣ እዚህ ነው የምንቀመጠው። እኛማ ለእነሱ ስጣቸው። እነሱ ስላሉ ሰውን ላለማደናገር ነው። የምንስማማበት መንገድ ካለ መስማማት አለብን። ወይ ታነሳለህ።
እንዲህ እያመናጨቀችው ምናምን እሱ በጣም በቃ በስነ ስርዓት ምናምን ነው እያናገራት የነበረው። ይሄ ቪዲዮ ነው በጣም ብዙዎችን ያበሳጨው። በጣም ብዙዎች ተናደዋል በዚህ ቪዲዮ። እንዴት እንደዚህ አይነት ሰው ላይ prank ትሰራለች ምናምን ብሎ። እኔ ግን ይሄን ያህል በጣም እንደዚህ አላናደደኝም። ያው እንትኑ ትንሽ ስሜትን ይነካል ቪዲዮ፣ ግን ይሄን ያህል የሚያበሳጭ አይደለም። Prank እስከሆነ ድረስ ያው ምንም አይደለም ብዬ ነው የማስበው። ሰው ግን እጅግ በጣም ነው የተናደደው። እናንተም ደግሞ እስቲ ያላችሁን አስተያየት ስጡበት። እንዴት ነው ተናዳችኋል? በጣም ትክክል ነው ያደረገችው ወይስ እንደ prank ስለሆነ ችግር የለውም የሚለው ነገር comment ላይ አስቀምጡልኝ።
ዝደሊ እያለ ይቀጥላል።
አይ ወጥቻለሁ።
ወይኔ ዮኒ።
ኮይኑ ጽባሕ ዝለሊ።
ምን ነካው?
ላሌ ላሎይ ላሌ ላሎይ።
ቆሞ አላስነካው።
ላሌ ላሎይ።
ኧረ በለው አቀፋት በለው። ምን አጭሶ ነው ዮኒ? ወይ ደግሞ በጣም የሔዋን ሙዚቃ በጣም ይወደዋል ማለት ነው። እንዲህ ቆሞ እስኪጨፍር ሄዶ እስኪያቅፋት እንዴት አገኛችሁት? እንጠርጥር እንዴ እንጠርጥር። What? ቲ ምን አይነት ስፖርት መጣብን በእናታችሁ?
First date ከአሁን ሴት ጋር ስትገናኝ ምን ስታደርግ ሊደብርህ ይችላል?
በ first date ሊደብረኝ የሚችለው maybe sex happen
ኧረ
ሁላችንም አስመሳዮች፣ ሁላችንም እዚህ ጋር ያለነው ውስጣችን አሯል።
እንዲህ ቀላል አስመሳይ። ኧረ በለው። ኧረ ተመቸኝ፣ በጣም ነው የተመቸኝ። እውነት እውነቱ መናገር እንዲህ ነው። ይኸው ደግሞ እዚህ ጋር እንዲህ ብር ሲበተን ወይ ጉድ! ሰው ግን ጨለለ እንዴ? ምን ሺ ነው? ቆይ አሁን ይሄ በለው። እኔ እኮ ይገርመኛል እውነት ለመናገር አንዳንዱ የሌለ በጣም በቃ ችግር ላይ ወርቋል። አንዳንዱ ደግሞ እንደዚህ በብር ይጫወታል። በለ የ class ትዝታ በቃ ይሄ last day ላይ ምናምን በለው ነከሯት።
ደስ ይላል እኮ ግን በለ በለ። መንገደኛው እየታዘባቸው ነው። ደስ ይላል። የትምህርት ቤት አንዳንዴ በተለይ ደግሞ እንደዚህ የመጨረሻ ቀን ምናምን ሲሆን አሁን ትምህርት እያለቀ አይደለም እና እንደ መለያም ነው እና ደስ ይላል። ተመችቶኛል።
ሴት ልጅ እድሜ አይጠየቅማ። እኔ ግን ጠይቃለሁ። ምን ታመጫለሽ? ስንት ነው?
ኧረ ጠይቅ እስከ ጥግ።
ኧረ
እንዳትዋሽ እንዳትለኝ።
ስንት ዓመትሽ ነው?
የምር 20 ብታምነው ባታምነው።
እኔ ስንት እመስላለሁ?
ኧረ ወፍ፣ ኧረ ወፍ፣ የምን 20 ነው? ኧረ ቺኮች ምንድን ነው እውነቱን ብትናገሩ ምን ችግር አለው? እድሜ እኮ ጸጋ ነው አይደል እንዴ? አሁን እቺ 20 ዓመቷ ነው እውነት እውነት ለመናገር እ?
አላመንኩም፣ በቃ አላመንኩም።
ሲኖትራክ እኮ ነው ረሽቷቸው ማለት ነው። ባጃጇ ሙሉ ሰው ነው የተበላሸው። በለው እንዳለ ጭቃ በጭቃ አረጋቸው። አይሲ ነው ግፍ እኮ።
አንጋፋው ዜና አቅራቢ ተመስገን በየነን አቀራረብስ እንዴት ነው? ጀባ በለን እስኪ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ከሰዓቱ ዜናዎቹ ጋር ተመስገን በየነ ነኝ።
ደቅ እኮ ነው።
በቅድሚያም አርዕስተ ዜና። በኦሮሚያ ክልል በጥቃቅንና አነስተኛ ኢንተርፕራይዝ ተደራጅተው የነበሩ 36 የሚሆኑ ወጣቶች ራሳቸውን ከመቻል አልፈው ቤተሰብ እየጠበቁ
ኧረ ይሄማ ያስጨበጭባል።
Wow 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 wow!
ቁጭ
እሺ ሰዓት ስለ
ቁጭ ነው ያደረገው ተመስገን በየነን። ይሄማ ውጦት ነው፣ ውጦት ነው ተመስገን በየነን እንጂ ይሄ የራሱ ድምፅ አይደለም። ያ እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። አሪፍ አሪፍ ቪዲዮዎችን አይተናል። መጀመሪያ እንደነገርኳችሁም የዛሬውን ጥያቄ የመለሰ የ500 ብር ሽልማት ይኖረዋል። ስለዚህ ሁላችሁም ተሳተፉ። ይህን ቪዲዮም like አድርጉ። ሁለቱን ካረጋችሁ በሚቀጥለው አሸናፊ ትሆናላችሁ። የ500 ብር ካርድ፣ የ500 ብር ጥሬ ገንዘብ ለእናንተ በስጦታ መልክ አበረክትላችኋለሁ ማለት ነው። ስለዚህ ጥያቄውን መልስ ከስር comment ላይ አስቀምጡልኝ። ያላችሁ ማንኛውም አስተያየት መጻፍ ትችላላችሁ። በሚቀጥለው በጣም በአሪፍ ቪዲዮ ነው የምመጣው እንዲሁ በተመሳሳይ። ስለዚህ subscribe አርጋችሁ አራዳ ቭሎግስን እስካሁን subscribe ሳታርጉ እያያችሁ የነበራችሁ ካላችሁ subscribe አርጉት። በሚቀጥለው በጣም በአሪፍ ምርጥ አሪፍ ቪዲዮ እስከምንገናኝ ድረስ የሀገሬ ልጆች ደህና ሁኑልኝ። አመሰግናለሁ።